ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም እስክንድር ነጋ የፋኖ ኃይሎችን በተመለከተ መግለጫ ሰጠ። ከመንግስት ጋር ለሚደረግ ድርድር እየተዘጋጀን ነው፣ እርስ በርሳችን ተነጋግረን ውሳኔ ለማሳለፍም እየተነጋገርን ነው ብሏል። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረገው ቃለ ምልልስ በአማራ ክልል ያለው ግጭትን በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻል ድርድር በተመለከተ እስካሁን ድረስ እንደራደር ወይስ አንደራደር የሚለው ላይ ከውሳኔ አልደረስንም ብሏል። እስክንድር ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ ያለው እስክንድር ፋኖ ሲባል አንድ አይደለም፣ በጣም በርካታ ራሳቸውን የቻሉ የፋኖ ቡድኖች በየቦታው አሉ ብሏል። እስክንድር ጨምሮም ሲናገር በክልሉ እየተንቀሳቀሱ ያሉ የተለያዩ የፋኖ ቡድኖችን ለማዋሃድና በአንድነት ሆነን ለመነጋገር ጥረት እያደረግን ነው ብሏል። በአሁኑ ወቅት አንድነትን ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ልናደርገው ስለምንችለው ድርድር እንዴት ይደረግ የሚለው ላይ ውሳኔ መድረስ ያኔ ይቻላል ብሏል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ያለው ሲሆን በአፍሪካ ያለውን ተሞክሮ በማንሳትም ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ብዙ ጊዜ ተመልክተናል ብሏል። ምንም አማራጭ አልነበረንም፣ ለኛ ጦርነት የመጨረሻው አማራጭ ሆኖብን ነው ወደ ጦርነት የገባነው ብሏል እስክንድር። ጨምሮም ለቢቢሲ ሲገልጽ እስክንድር በአማራ ክልል የተለያዩ የፋኖ ኃይሎች እንዳሉና ሁሉም የየራሱ መሪ እንዳለው ገልጾ እርሱም በአማራ ክልል ከሚንቀሳቀሱ በርካታ የፋኖ ኃይሎች መካከል የአንዱ የፋኖ ቡድን መሪ እንደሆነም አስታውቋል። ሁላችንም በጋራ ለመገናኘትና ለመወያየት እየሞከርን ነው። ከዚያ በኋላ ከመንግስት ጋር እንደራደር ወይስ አንደራደር በሚለው ላይ ውሳኔ ካሳለፍን በኋላ እናሳውቃለን ሲል ለቢቢሲ ገልጿል። በሌላ ዜና የሀገራዊ ምክክር ኮሚሽን በአማራ ክልል እየተካሄደ ባለው ግጭት ምክንያት የዘገየውን የምክክር ተሳታፊ ልየታ ማስጀመሩን አስታወቀ። በክልሉ በሚገኙ ሁሉም ወረዳዎች እየተከናወነ ነው ያለው ተሳታፊዎችን የመለየት ስራ ከ3 እስከ 4 ሳምንታት ባለው ጊዜ ውስጥም ይጠናቀቃል ብሏል ኮሚሽኑ። የሀገራዊ ምክክር ኮሚሽኑ የምክክሩ አንዱ ምዕራፍ የሆነውና አጀንዳ ማሰባሰብን ከቀናት በፊት በአዲስ አበባ ከተማ ማጠናቀቁ ይታወሳል። ኮሚሽኑ ወደዚህ ምዕራፍ የተሻገረው በሀገሪቱ ከሚገኙ 1300 በላይ ወረዳዎች ውስጥ ከ850 ገደማ በላይ በሚሆኑት ተሳታፊዎችን ከለየ በኋላ ነው። ኮሚሽኑ ይህንኑ ተሳታፊዎችን የመለየት ስራ ግጭት እየተካሄደበት በሚገኘው በአማራ ክልልና የሰሜን ኢትዮጵያ ጦርነትም በተካሄደበት የትግራይ ክልል አለማከናወኑን ገልጾ ነበር። በሁለቱ ክልሎች ይህ የምክክር ሂደት ያልተከናወነው ባለው ወቅታዊ ሁኔታ ምክንያት እንደሆነ ኮሚሽኑ ከዚህ ቀደም አስታውቆ እንደነበር አይዘነጋም። በአማራ ክልል ያለው የጸጥታ ሁኔታ አስቸጋሪና ፈታኝ እንደሆነ ለቢቢሲ የተናገሩት የሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰም በክልሉ አንጻራዊ ሰላም አለመኖሩ ከሌሎች አካባቢዎች በተለይም የተሳታፊዎች ልየታ እንዲዘገይ ካደረጉ መሰረታዊ ምክንያቶች አንዱ ነው ብለዋል። በክልሉ ውስጥ አንጻራዊ ሰላም ባይረጋገጥም ኮሚሽኑ ባለው ሁኔታ ውስጥ የሚቻለውን መስራት ተገቢ ሆኖ እንዳገኘው ቃል አቀባዩ ተናግሯል። በዚህም መሰረትም ኮሚሽኑ ክልሉን በአራት ክላስተሮች ከፍሎ ሂደቱን እያከናወነ መሆኑን አስረድቷል። እንደ አቶ ጥበቡ ገለጻ ከሆነም ኮሚሽኑ ለተሳታፊዎች ልየታ ሲባል የአማራ ክልልን የከፈለውን ጎንደር፣ ጎጃም፣ ደብረ ብርሃንና ደሴ በሚባሉ ክላስተሮች ሲሆን በእነዚህ ክላስተሮችም ስር ከሚገኙ ከ260 በላይ ወረዳዎች የተውጣጡና ተሳታፊዎችን ለመለየት እገዛ የሚያደርጉ ተባባሪ አካላትም ስልጠና እንደተሰጣቸው ተገልጿል። የሀገራዊ ምክክር ኮሚሽን በሌሎችም ክልልና ከተማ አስተዳደሮች ተሳታፊዎችን ለመለየት እገዛ የሚያደርጉለት ተባባሪ አካላትም ከሰባት ተቋማት የተመረጡ ግለሰቦች መሆናቸው የተነገረ ሲሆን ከተባባሪ አባላት ውስጥም የወረዳ አስተዳደር ተወካይ፣ እድሮች፣ የሃይማኖት መሪዎችና ዳኞችም ይገኙበታል። የሲቪክ ማህበራት፣ የፖለቲካ ፓርቲዎችና የመምህራን ማህበር ተወካዮችም ከተባባሪ አካላቱ መካከል ተካተዋል። በአማራ ክልል ከሁሉም ወረዳዎች የተውጣጡት ተባባሪ አካላት ስልጠናውን ከወሰዱ በኋላ ወደ የመጡበት ወረዳ ተመልሰው ተሳታፊ የመለየት ስራ መጀመራቸውን ቃል አቀባዩ ለቢቢሲ ገልጸዋል። እነዚህ አራት ክላስተሮች ተባባሪ አካላቱ ስልጠና ወስደው አሁን እነዚህ ሰልጣኞችም ወደ የወረዳቸው ተመልሰው ስራዎችን እያከናወኑ ነው። ኮሚሽኑም በቅርቡ ክትትል እያደረገ ነው። ስለዚህም በአማራ ክልል ተሳታፊ ልየታው እየተከናወነ ነው ሲሉ በአማራ ክልል የኮሚሽኑ ስራ ያለበትን ደረጃ አስታውቋል። የሀገራዊ ምክክር ኮሚሽን በተባባሪ አካላት እገዛ የሚመርጣቸው ተሳታፊዎች 10 የማህበረሰብ ክፍሎችን የሚወክሉ ናቸው። ሴቶች፣ ወጣቶች፣ እድሮች፣ የማህበረሰብ መሪዎች እንዲሁም የመንግስትና የግል ድርጅት ሰራተኞች ተሳታፊዎች ከሚመረጥባቸው የማህበረሰብ ክፍሎችም መካከል ናቸው። መምህራን፣ በባህልና በሙያቸው ምክንያት የተገለሉ እንዲሁም ተፈናቃዮችም ተሳታፊ አይመረጥላቸዋል ተብሏል። ራሳቸውን የሚገልጹበት ዋና መተዳደሪያ ያላቸው ሰዎችም በሚል ምደባ ውስጥ ገብተው በዋነኝነት የሚጠቀሱት አርሶ አደሮችና አርብቶ አደሮችም በተመሳሳይ ተሳታፊነቱ የሚወክላቸው የማህበረሰብ ክፍሎች ናቸው። በእያንዳንዱ ወረዳ እነዚህን የማህበረሰብ ክፍሎች የሚወክሉ 10 ተሳታፊዎች ከተመረጡ በኋላ አመቺ ወደሆኑ የዞኑ ክፍሎችም ተሰባስበው ወረዳዎችን በመወከል አጀንዳ ሀሳቦችን የሚሰጡ ተወካዮችን ይመርጣሉ ተብሏል። የሀገራዊ ምክክር ኮሚሽን በአማራ ክልል ይህንን ሂደት እያከናወነ ያለው ክልሉ ያለበትን ወቅታዊ ሁኔታ ለኮሚሽኑ ስራ ፈታኝ በሆነበት ጊዜ ነው በማለት የሚናገሩት ቃል አቀባዩ አቶ ጥበቡ፣ ይሁንና ስራዎችም እየተከናወኑ ነው ያሉት በአጠቃላይ የሚገኘው ውጤት ላይ ተጽዕኖ በሚያሳድር መልኩ እንደሆነ አስረድቷል። በኦሮሚያ ክልል የተሳታፊዎች በተለዩበት ወቅትም ከጸጥታ ጋር በተያያዘ ተመሳሳይ ሁኔታዎች በገጠሙበት ጊዜ ተሳታፊዎችን እንደ አዳማ፣ ጅማና ሻሸመኔ ያሉ ከተሞች በማጓጓዝ ሂደቱ እንደተከናወነ አስታውቀዋል። በአማራ ክልልም ተመሳሳይ አይነት አካሄድ ይተገበር እንደነበረ ከቢቢሲ ጥያቄ የቀረበላቸው አቶ ጥበቡ ይህ አይነቱ አካሄድ መሬት ላይ ያሉ ነገሮችን ግምት ውስጥ እየገባ የሚተገበር ነው ብለዋል። ቃል አቀባዩ ጨምረው በአማራ ክልልም በተሰጣቸው ስልጠና በኮሚሽኑ አሰራር መሰረትም ወረዳ ላይ ህብረተሰቦቹን እየለዩ ያሉት ተባባሪ አካላቶች ናቸው። ስለዚህም ከተለየ በኋላ ሁኔታዎችን ከግምት ውስጥ ገብተው በምን አካሄድ ብንሄድ ይበልጥ ውጤታማ ይኮናል የሚለውን በቀጣይ ታይቶ በኮሚሽኑ በኩል የሚወሰንና የሚተገበር ይሆናል ሲሉም ሀሳባቸውን አብራርተዋል። በአማራ ክልል ከጸጥታ ችግር ባሻገርም ከሎጂስቲክስና ትራንስፖርት ጋር የተያያዙ ጉዳዮች መኖራቸውን አቶ ጥበቡ ጠቅሰዋል። እነዚህን ሁሉ ከግምት ውስጥ በማስገባት በክልሉ የሚከናወኑ ተሳታፊዎችም ልየታ ከ3 እስከ 4 ሳምንታት ባሉ ጊዜዎች ውስጥም ስራዎችን ለማጠናቀቅ ጥረት እየተደረገ መሆኑን ገልጸዋል። የተሳታፊ ልየታ ያልተደረገበት ሌላኛው ክልል የትግራይ ክልልን በተመለከተም በሀገራዊ ምክክር ኮሚሽኑ በክልሉ ሁኔታዎች አመቺ ሲሆኑ በፍጥነት ተንቀሳቅሶ ተሳታፊዎችንም የመለየት ስራውን ለመጀመር የሚያስችል ዝግጅት እየተደረገ መሆኑን አቶ ጥበቡ ተናግረዋል። በክልሉ የተሳታፊ ልየታ መቼ ይጀምራል የሚለውን ግን ኮሚሽኑ ብቻውን የሚያቅደው ጉዳይ እንዳልሆነም ተናግረዋል። የምክክር ኮሚሽኑ ኮሚሽነሮች ከትግራይ ክልል ጊዜያዊ አስተዳደር ጋር ውይይቶችን ማድረጋቸውን የጠቀሱት ቃል አቀባዩም ከጊዜያዊ አስተዳደሩ ጋር ውይይቶችን ማድረጋቸውን የጠቀሱት ቃል አቀባዩ ከጊዜያዊ አስተዳደሩና ከሌሎችም ባለድርሻ አካላት ጋር ውይይቶችን ቀጥለው ሁኔታዎች በተመቻቹ በማንኛውም ጊዜ ኮሚሽኑ የሚጀምር ይሆናልም ብለዋል። ነገር ግን ኮሚሽኑ በዚህ ጊዜም በትግራይ ክልል ላይ ይህንን እሰራለሁ ብሎ ለማቀድ የተቸገረባቸው ሁኔታዎች መኖራቸውን ያስረዱት አቶ ጥበቡ ከክልሉ ጊዜያዊ አስተዳደር ብቻ ሳይሆን ከሌሎችም ባለድርሻ አካላት ጋር ተገናኝቶ መነጋገር እንደሚፈልጉም ገልጸዋል። በሌላ ዜና የሁቲ ኃይሎች የሚሳኤል ጥቃት ማድረሳቸው የተሰማ ሲሆን በዚህም የአሜሪካ መርከበኛ ወታደር መቁሰሉ ተሰማ። በኤደን ባህረ ሰላጤ ላይ አንድም የእስራኤል መርከብ አያልፍም፣ ለእስራኤል ተባባሪ የሆኑ ሀገራትም መርከቦቻቸው በዚህ አያልፉም፣ እስራኤል በጋዛ የምታደርገውን ጥቃት እስካላቆመች ድረስ በማለት ገልጾ የነበረው የሁቲ ታጣቂ ኃይል ንብረትነቷ የዩክሬን የሆነችን መርከብ በሁለት የክሩዝ ሚሳኤል መምታቱ ተሰምቷል። መርከቧም ከፍተኛ ጉዳት ሲደርስባት አንድ መርከበኛ ደግሞ ክፉኛ ቆስሏል ሲል የአሜሪካ ጦር አስታውቋል። የተጎዳው መርከበኛ ወታደር ለሕክምና ወደ ሌላ መርከብ በሄሊኮፕተር ተወስዷል ሲል የአሜሪካ ማዕከላዊ እዝ ሴንትኮም ዘግቧል።
ኤምቪ ቨርቤና የተሰኘችው መርከብ ሰራተኞች በመርከቧ ላይ የተነሳውን እሳት ለመቆጣጠር የተረባረቡ ነበረ የተባለ ሲሆን የዩክሬን ንብረት የሆነችው ይህች መርከብም በፖላንድ የምትተዳደር ናት ተብሏል። ሴንትኮም አክሎም ባለፉት 24 ሰዓታት ውስጥም በቀይ ባህር ላይ ሁለት የሁቲ ጀልባዎች፣ አንድ መርከብና አንድ ሰው አልባ በራሪ አውሮፕላን ወይም ድሮንም ማውደሙንም ተናግሯል። እነዚህ በአካባቢው ላሉ የአሜሪካ ለጥምር ኃይሎችና ለንግድ መርከቦችም ስጋት እንደሚደቅኑ አሁን ታምኖበታል ሲል የአሜሪካ ማዕከላዊ እዝ ሴንትኮም በመግለጫ አስታውቋል። ሁቲዎች ባለፉት 24 ሰዓታት ውስጥም ኤምቪ ቤርቤናን ጨምሮ በሶስት መርከቦች ላይ ግዙፍና ተከታታይ ጥቃት ማድረሳቸው የተነገረ ሲሆን ጥቃቱን የሰነዘሩትም በጋዛ ሰርጥ በወገኖቻቸው ላይ በሚፈጸም ወንጀልና አሜሪካና ብሪታንያ በእኛ ላይ ላደረሱት ጥቃትና በተለይም ለጋዛ እልቂት ተባባሪ ሆነው በመገኘታቸው ነው ብሏል። በኢራን እንደሚደገፍ የሚነገረው የሁቲ ቡድን ከአንድ ቀን በፊት ቀይ ባህር ላይ የግሪክ ንብረት የሆነችውን መርከብ ኢላማ አድርጎም በውሃ መጥለቅለቋና መስመጧ ይታወቃል። ታጣቂው የሁቲ ቡድን ራሱን በራሱ የሚመራ የእስራኤልና የአሜሪካና የሰፊው ምዕራባውያን የተቃዋሚ አካል አድርጎ ራሱን እንደሚገልጽም ተነግሯል። ከህዳር ወር ጀምሮ ይኸው ታጣቂ ቡድን ከእስራኤል ጋር ግንኙነት አላቸው ያላቸው መርከቦች ላይ በቀይ ባህር እንዲሁም በኤደን ባህረ ሰላጤ ጥቃት እየፈጸመ ሲሆን ድርጊቱም በጋዛ የሚገኙ ፊልስጤማውያንን ለመደገፍ እንደሆነ በተደጋጋሚ አስታውቋል። የሁቲ መሪዎች ቃል በቃል በሰጡት መግለጫ በቀይ ባህርም ሆነ በኤደን ባህረ ሰላጤ ያለ ስጋት ማለፍ ከፈለጋችሁ በስጋት ውስጥ የሚገኙትንና ዕለት በዕለት ፈንጂ እየወረደባቸው የሚገኙ የጋዛ ነዋሪዎችን ሰላም አረጋግጡ፣ ከእስራኤል ጋር አትቁሙ፣ ሁኔታውን አስቁሙ፣ ይህንን ካደረጋችሁ መርከቦቻችሁ ያልፋሉ ብሏል። አሜሪካና እንግሊዝ በበኩላቸው በየመን ውስጥ ባሉ የሁቲ ኢላማዎች ላይ ተከታታይ ጥቃቶችን ያደረሱ ቢሆንም ቡድኑን ግን ማስቆም አልቻሉም። ታጣቂ ቡድኑ እንዲሁም ከሁለቱ ሀገራት ጋር ግንኙነት አላቸው ብሎ ባመነባቸው የሌሎች ሀገራት መርከቦችም ላይ ጭምር ተደጋጋሚ ጥቃት እንዲወስድም አድርጎታል። ሁቲዎች በጋዛ የሚገኙ ፊልስጤማውያንን ወክለው እንደሚንቀሳቀሱ ቢናገሩም በጋዛ ካለው ግጭት ጋር ግን ምንም ግንኙነት በሌላቸው በሌሎች መርከቦች ላይም ኢላማ አድርገው እየተኮሱ ነው ሲል የአሜሪካ ማዕከላዊ ሴንትራል እዝ ሴንትኮም አስታውቋል። ታጣቂ ቡድኖቹ በቀይ ባህር በኩል በሚንቀሳቀሱ የንግድ መርከቦች ላይ ያደረሱትን ጥቃት ተከትሎ ብዙ መርከቦችም የጉዞ አቅጣጫ እንዲቀይሩ አድርጓቸዋል። ረቡዕ ዕለት ሁቲዎች በቀይ ባህር ሰው አልባ አውሮፕላኖችን በመጠቀም ቱቶር የተባለች የላይቤሪያ መርከብን ቢያጠቁም በሰው ሕይወት ላይ ጉዳት አልደረሰም ነው የተባለው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።